ስታደርግ ካየሃትና እነዚህን ስትል ከሰማሃት ከአንተ ፍቅር ይዟታል። አንዳንድ ወንዶች አላችሁ፣ የእውነት ትገርሙኛላችሁ። እነዚህን ነገሮች ስትል ሳትሰሙና ስታደርግ ሳታዩት ትወደኛለች ብላችሁ ታስቡና ከዛ እንደጠበቃችሁት ሳይሆን ሲቀር ትጎዳላችሁ። ግድ የለም በቃ እኔ የታችሁ ደርሼላችኋለሁ። እኛ ሴቶች የእውነት ስንወድ መጠቀም የምንጀምራቸው ቃላቶችና የምናደርጋቸውን ነገሮች እነግራችኋለሁ። ግን ደግሞ ሚስጥር ነው፣ አደራሺ በእኛ መሀል ይቅር። ሚስጥሩን ለመስማት ከአንተ የሚጠበቀው ይህን ቪዲዮ like አድርጎ መጀመር ብቻ ነው። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። በዚህ ቻናል እንደምታውቁት የእኛን የሴቶች ሚስጥር እያመጣሁ ዝርግፍ ነው የማደርግላችሁ። ጤናማ የሆነ የፍቅር ግንኙነት እንዲኖረን እንመካከራለን፣ አብረን ሆነን እንሰራለን። አዲስ የሆናችሁ ካላችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰባችንን ተቀላቀሉ። እና ደግሞ ውዶቼ VPN አብርታችሁልኝ ከመጀመራችን በፊት ይሄ ቪዲዮ ይሄ ሚስጥር ብዙ ወንድሞቻችን ጋር እንዲደርስ like አድርጉትና እንጀምር። እንግዲህ ዛሬ 10 ነገሮችን ነው የምነግራችሁ። እኛ ሴቶች የእውነት ስንወድ ስናፈቅር የምናደርጋቸውና የምንናገራቸውን ነገሮች ማለት ነው። የመጀመሪያው ነገር እንግዲህ ታገኝሃለች የሚለው ነው። አሁን ሴት ልጅ ፍቅር ሲይዛት፣ የፍቅር ስሜት ሲኖራት ለአንተ እድል ትሰጥሃለች። ለመገናኘት ለማውራት እድል ትሰጣለች። ካልወደደች፣ ምንም አይነት የፍቅር ስሜት ለአንተ ከሌላት busy ናት። በቃ በዓለም ላይ እንደሱ አይነት busy ሰው የለም። እንዳላፈቀረች፣ ለአንተ የፍቅር ስሜት እንደሌላት ማለት ነው። እንደሷ ሴት busy የለም ለአንተ ማለት ነው። በቃ አይመቸኝም እኮ እንደዚህ ተደራርቦብኝ። እኔ ይህን ያህል ለማስረዳት ራሱ ለምን እንደምንሄድ ሴቶች ይገርመኛል። ስለምናዝን እኮ ነው አይደል? በቃ አልተመቸንም የሚለውን ነገር ለማስረዳት ማስረጃ ምናምን ሁሉ አቅርበን ነው የምናሳየውና ሰው ለሚወደው ሰው በፍጹም በፍጹም busy አይሆንም። የምትወድ ሴት እንደዛ ናት። በቃ ካላት ጊዜ ላይ አመቻችታ busy ብትሆን እንኳን ማለት ነው አመቻችታ ሁኔታዎችን አጣባ በቃ ከቤተሰብ እንደዚህ ብላ እንደዛ ብላ አስፈቅዳ በቃ ተሟሙታ ታገኘሃለች። ተረድታችሁኛል? በቃ ምንም excuse የለውም። የምታገኝ ከሆነ፣ ከአንተ ጋር ጊዜ ለማሳለፍ ለማውራት የምትሞክር ከሆነ የመጀመሪያው ምልክት ነው። ሁለተኛ፣ ስምህ ቀሏት የምትጠራው ከሆነ። አሁን እንዴት ነው መሰላችሁ፣ ይሄ ሰውን ስናውቅ በስም እንጠራለን አይደለ? ስለሱም እናወራለን ደጋግመን ምናምን። ይሄ experience ምን ይሆናል? የዛ ሰው ስም አፋችን ላይ እንዲቀል ያደርገዋል። ስለ ሰዎችም ስናስብ ደጋግመን እነሱን ስናስባቸው ስማቸው በአይምሯችን ይመጣል ይመላለሳል እና ይሄ ስናወጣው ካፋችን ላይ የሆነ አዲስ ስም አይመስልም። በቃ ቅልል ብሎን ነው የምንጠራው። ሰው ስምህን ቀሏት የምትጠራው ከሆነ፣ ደግማ ደጋግማ ስምህን የምትጠቀም ከሆነ፣ ወይ ከሆነ ሰው ጋር ከሴት ጓደኞቿ ጋር ሊሆን ይችላል አውርታለች ስለአንተ ስምህን እየጠራች፣ ወይ ደግሞ ስለአንተ ደግማ ደጋግማ አስባለች ማለት ነው። ይሄ ትልቅ ማስረጃ ነው። በነገራችን ላይ ከባድ ሚስጥር ነው ግን እየነገርኳችሁ ያለሁት። ሰው ስም ቀሏት አፏ ላይ ቅልል ብሏት ስትጠራው ይህም ሌላኛው ምልክት ነው። ሶስተኛ፣ ዝም ብላ ትስቃለች። አቤት እንዳፈቀረ ሴት እኮ በቃ ሳቂታ የለም። ያፈቀረን ሰሞን ሴቶች በጣም ነው የምንስቀው። በቃ ጥርሳችን አይከደንም ነው የምላችሁ። የምታወራው ነገር፣ የምትነግራት ቀልድ በቃ ምንም እዚህ ግባ እኮ የማይባል ነገር ሊሆን ይችላል። ግን በቃ ከአንተ ጋር መሆኗ በራሱ የሆነ ፈታ የማለት ስሜት እንዲሰማት ያደርጋል። ፍቅር ውስጥ ስትሆንና ዝም ብላ ነው የምትስቀው። በቃ ሞኝ ነው የምትሆነው ሴት ልጅ። የእውነት ፍቅር ሲይዛት እንደዛ ነው የምትሆነው። ሰው ዝም ብላ የምትስቅልህ ከሆነ በሚያስቀውም በማያስቀውም ቀልዶች በአንተም ላይ ሊሆን ይችላል። የሆነ ነገር ስታደርግ አይታ ወይ ብላ አንተ ላይ ልትስቅብህ ትችላለች። ሰው የምትስቅ ከሆነ፣ ከአንተ ጋር ባላት ጊዜ ፈታ ዘና የምትልና የምትስቅ ከሆነ እንደወደደችህ ማሳያ ነው። አራተኛ፣ ምን ላድርግ የምትልህ ከሆነ፣ የምታማክርህ ከሆነ፣ ህይወቷ ውስጥ እንድትገባ እድል የምትሰጥ በር የምትከፍትልህ ከሆነ፣ እንደዚህ እንደዚህ ነገር ገጥሞኝ ነበር፣ ምን ላድርግ፣ ምን ታስባለህ፣ እንዴት ነው መሆን ያለበት፣ እንዴት ነው ማድረግ ያለብኝ ስትል በጣም ትልቅ እድል እየሰጠች ነው ማለት ነው። እና በእኔ ህይወት ውስጥ ግባና ወስን፣ አብረኸኝ ሁን፣ አብረኸኝ ቁም እያለች ነው ማለት ነው። ይሄን ደግሞ ዝም ብላ አትልም ሴት ልጅ። ስሜት የሆነ የፍቅር ስሜት ላላት፣ ላመነችው፣ ቦታ ለሰጠችው ወንድ ነው እንደዚህ አይነት እድሎችን የምትሰጠው። ደግሞ ገና ለገና አንዲት ሴት መታ አማከረችኝ ብለህ ፍቅር ይዟታል እንዳትል፣ ከላይም ያለውን ከታችም ቀጥሎ ምነግርህን አንድ ላይ አድርገክ ነው እርግጠኛ መሆን የምትችለው እንጂ አንዷን ብቻ መዛችሁ የሆነች ሴት መታ ስታማክር በስራህም እኮ ሊሆን ይችላል እንዴት ላርግ ብትል ወደሽኝ ነው ምናምን እንዳትል። ስለዚህ ታማክርሃለች፣ ህይወቷ ውስጥ እንድትገባ ህይወቷ ውስጥ እንድትወስን እድል ትሰጥሃለች ማለት ነው። አምስተኛ፣ ታዝንልሃለች።
አቤት የፍቅር ስሜት እኮ እንዴት አይነት ሀዘኔታን እንደሚፈጥር ልነግራችሁ አልችልም። እኛ ሴቶች normally በተፈጥሮም የእናት ይሄ care ማድረግ፣ ይሄ ስፍስፍ የሆነ ስስ የሆነ emotion ያለን፣ ስሜት ነው ያለን። በቃ ብዙ ነገሮች ቶሎ እንድናዝን የሆነ አዛኝ character አለ አይደል? እንደዛ ነው ያለን። ሴት ልጅ ሲባል ሩህሩህነቷ፣ አዛኝነቷ አይደለ? እናት ስንሆን more የበለጠ የሚወጣ ቢሆንም ከኛ ጋር አለ። የፍቅር ስሜት ደግሞ ይሄ አዛኝ የሆነውን እንስፍስፍ የሆነውን part ኣችንን እንዲወጣ የሚያደርገውም ጭምር ነው። So ሴት ልጅ ስትወድ ታዝንልሃለች። በቃ ዝም ብላ ታዝንልሃለች። ምንም ነገር ሳይጎድልብህ፣ ምንም ነገር ሳትሆን ወይኔ በቃ ለአንተ ያላትን አዘኔታ ታይባታለህ ማለት ነው። So የሀዘን ስሜት ለአንተ የሀዘን ስሜት ካየህባት ቀጥሎ ከምነግርህም ከላይ ካሉትም ጋር አንድ ላይ ደምረህ ለአንተ የፍቅር ስሜት እንዳላት ማረጋገጥ ትችላለህ። ስድስተኛ ላይ ደርሰናል። ትጠይቅሃለች። እንደወደደች ሴት ጥያቄ የሚያበዛ የለም። በቃ ማትጠይቅህ ነገር የለም። ከዚህ በፊት ያሳለፍከውን ህይወት ትጠይቅሃለች። አሁን ላይ የሚሰማን ስሜት ትጠይቅሃለች። ምን እንደምታስብ ትጠይቅሃለች። ስለሷ ምን አይነት ሴት እንደሚመችም ትጠይቅሃለች። ምን እንደምትወድ ትጠይቅሃለች። ምን እንደማትወድ ትጠይቅሃለች። በቃ ብዙ ነገር ትጠይቅሃለች። ይህንን ሁሉ የምትጠይቀው ደግሞ ስለ አንተ የበለጠ ማወቅና አንተን መረዳት፣ የሚያስደስትህን ነገር ለማድረግ ስለምትፈልግ ነው። So በደንብ አድርጋ የምትጠይቅህ፣ ልክ እንደ ጋዜጠኛ የምታፋጥጥህ ከሆነ ወዳ ነው ማለት ነው። ሰባተኛ፣ ለማንም ነግራ የማታውቀውን ሚስጥር ትነግርሃለች። እኔ ራሱ ዛሬ ሚስጥር ነው እየነገርኳችሁ ያለሁት እና ወደሽናል ማለት ነው ናፊ እንዳትል። ሚስጥር ትነግርሃለች። እንዴት ነው? ሰዎች ሰውን ሲያምኑ ሲወዱ ይሄ እነሱ ጋር ብቻ ያለ ነገር፣ እነሱ ጋር ብቻ የቆየን ነገር share ማድረግ ይፈልጋሉ። ይሄ insecure የሚሆኑበት ነገር ሊሆን ይችላል። በልጅነት ህይወታቸው ላይ happen ያደረገ፣ ሰዎች የበደሏቸው፣ ሰዎች ያስቀየሟቸው፣ ወይ እነሱም የሰሩት ስህተት ሊኖር ይችላል። ያንን ነገር አውጥተው መናገር ይፈልጋሉ። በቃ እኔ እንዲህ ነኝ፣ እንደዚህ አድርጌያለሁ፣ ከዚህ በፊት ህይወቴ ላይ እንደዚህ ተፈጥሯል ብለው መናገር ይፈልጋሉ። So ከተናገሩት ነገር በኋላ ሰዎች accept እንዲያደርጓቸውና እንዲወዷቸው ይጠብቃሉ። ይህን ነገር በቀላሉ አይናገሩም። So ሴት ልጅም ሚስጥሯን በተለየ ሁኔታ እኮ የተጋነነ ነገር ላይሆን ይችላል። ሌላ ማንም ሰው እኮ ቢሰማው ችግር የሌለው ነገር ሊሆን ይችላል። ግን ለእሷ የፈጠረባት ስሜት ማንም እንዳይሰማ አድርጋ የያዘችውን ነገር መታ ለአንተ ከነገረች፣ እንደ ይህንን እኮ ለማንም ነግሬ አላውቅም፣ ቆይ እንዴት ነው የነገርኩህ ልትልህም ትችላለች። So ሚስጥሯን፣ ይሄ insecure የሚያደርጋት፣ የሚረብሻት፣ እሷ ጋር ብቻ ያቆየችውን ነገር ካሳየች፣ ገበኗን ካሳየች ወዳ ነው ማለት ነው። በቃ ይኸው እኔ ጋር ምንም የሚደበቅ ነገር የለም፣ በእኔና ባንተ መሀል ምንም የሚደበቅ ነገር የለም፣ እየኝ፣ እወቀኝ፣ እኔ እንዲህ ነኝ እያለች ነው ማለት ነው። ተረድታችሁኛል? እንበልና ለምሳሌ ሁል ጊዜ ዘንጣ ሁል ጊዜ አምሮባት ልታያት ትችላለህ አይደለ? አንድ ጊዜ ሳትዘጋጅ እንደዚሁ ዝም ብላ ብታያት በቃ እኔ እንዲህ ነኝ እያለች ነው። ተረድታችሁኛል? በቃ ይሄ perfect የሆነችበትን ነገር ብቻ ሳይሆን ጉድለቷንም እንከኗንም እያሳየች ነው። እንከናችንን ጉድለታችንን የምናሳየው ለምናምነውና ለምንወደው ሰው ነው። So ከዚህ በላይ ማረጋገጫ የለም። ስምንተኛ፣ ትኩረት ትሰጥሃለች። አሁን attention በጣም ወሳኝ ነገር ነው። ሴት ልጅ ስትወድህ እንደ ከፋህ፣ እንደደበረህ፣ ምን አይነት ስሜት ላይ እንደሆንክ፣ ስራ እንደተበላሸብህ፣ በቃ እያንዳንዱን ነገር ትረዳለች። ለምን? በደንብ ትኩረት አድርጋ ስለምታይ፣ ስለምታዳምጥህ፣ ህይወት ውስጥ እየሆኑ ያሉ ነገሮችን እንዲህ ሆኗል፣ እንዲህ ተፈጥሯል ሳትላት በፊት ራሱ ልትረዳት ትችላለች። So መረዳት ከየት ይመጣል? ትኩረት ከማድረግ። ትኩረቷን የምታደርግ ከሆነ፣ አንተ ላይ የምትረዳ ከሆነ ወዳህ ነው። ዘጠነኛ፣ ስታግዝ፣ ስታበረታታ፣ በቻለችው መንገድ በቃ አንተን ለማገዝ ስትሞክር፣ በቃ ይሄ ነገር ይረዳዋል፣ ይሄ ነገር ይጠቅመዋል ብላ ባሰበችው መንገድ ከጎንህ ለመቆም ስትሞክር፣ ያውም አሁን ባለንበት ሰዓት ምን ያህል ጥድፊያ፣ ምን ያህል ሩጫ ውስጥ እንደሆኑ ሰዎች እንግዲህ ታያላችሁ። በተለይም በከተሞች አካባቢ ያላችሁ ይህንን በደንብ ትረዱታላችሁ ብዬ አስባለሁ። ህይወት ራሱ ሩጫ ነው። በቃ ጠዋት ወጥቶ ስራ ገብቶ የሆነ ነገር አድርጎ ሲመጣ ያልቃል ህይወት። እና በዚህ ሩጫ ውስጥ፣ በዚህ ጥድፊያ ውስጥ አንተን ለማገዝ፣ ከአንተ ጎን ለመሆን፣ በቃ እንዲሆንልህ እንዲሳካልህ መሞከርና መጣር ከወደደች ሴት ውጪ ትንሽ አስቸጋሪ ነው። So ልታግዝ ልታበረታ የምትሞክር ከሆነ ወዳህ ነው። በመጨረሻ ደረጃ 10ኛ ላይ ያስቀመጥኩላችሁ ጥሩ ነገርህ ነው የሚታያት የሚለውን ነው። እኛ ሴቶች ስንወድ ማለት ነው የወደድነው ሰው perfect ነው፣ ምንም እንከን ጎዶሎ የለውም። በቃ ሰው መጥቶ ቢነግረን ኧረ በቃ እሱ በቃ እንደ ምሳሌ ራሱ የምናነሳው የወደድነውን ሰው ነው። ይሄ ባህሪያችን ግርም ይለኛል።
ወንዶች ጋርም አለ ብዬ አስባለሁ የተወሰነ አይደለ? የወደዳችኋትን ሴት እንዴት ነው የምታዩት? በቃ ምንም ስህተት የሌለባት አድርጎ የማየት ነገር አለ። እስኪ comment ላይ ጻፉልኝ። በዚህ አጋጣሚ እኛ ሴቶች በቃ ፍጹም አድርገን እናያለን። እሱ እኮ እንደዚህ ነው፣ እሱ ያደረገው፣ በቃ ለምሳሌ ሁሉ የምትጠቀመው ያንተን ስም ነው እና ጥሩ ነገሮች፣ መልካም ነገሮች more ጎልተው ሲታዩት ወዳሃለች ማለት ነው። ስለዚህ እነዚህን 10 ነገሮች ስታደርግ ካያሃት አሊያም ደግሞ ስትናገር ከሰማሃት ከአንተ ፍቅር እንደያዛት እርግጠኛ መሆን ትችላለህ። የዛሬው ቪዲዮ ይህን ይመስል ነበር። እንዴት አገኛችሁት? እስኪ ሀሳብ አስተያየታችሁን comment ላይ ጻፉልኝ። እዚህ ድረስ መታችሁ "Wow ናፊ፣ የዛሬው ቪዲዮ አንደኛ ነው፣ ለእኔ ነው የዛሬው" እያላችሁ like ሳታደርጉ ልትወጡ ነበር። ተይዛችኋል። ሁላችሁም ቪዲዮ like አድርጉት እና ደግሞ ይጠቅማል ለምትሉት ጓደኛችሁ ወንድማችሁም share አድርጉለት። በቀጣይ በሌላ ቆንጆ በሆነ አዲስ ቪዲዮ እንገናኛለን። እስከዛው subscribe ያላደረጋችሁ ካላችሁ ይህን ቆንጆ ውብ ቤተሰብ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ሁላችሁንም ውድድ አደርጋችኋለሁ። ቻው።